ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቢላል መረጃ ተመልካቾቻችን፣ ዛሬም ወቅታዊ መረጃዎችን ወደ እናንተ የምናደርስ ይሆናል። በሶሪያ ኢድሊብ መስጂድ ላይ የቦምብ ጥቃት ደረሰ። በሳውዲ አረቢያ የኢትዮጵያ ኤምባሲ ኢትዮጵያና ሳውዲ አረቢያ በተፈራረሙት የሰራተኛና አሰሪዎች ስምምነት መሰረት ባለፉት 8 ወራት ከ11 ሺህ በላይ የቤት ሰራተኞችን ሰነድ ተቀብሎ ማስተናገዱን አስታወቀም። ሩሲያ፣ ቻይናና ኢራን የጋራ የባህር ኃይል ልምምድ ጀመሩ። በሶማሊያ መዲና ሞቃዲሾ በተፈጸመ የቦምብ ጥቃት ከ60 በላይ ሰዎች መሞታቸው ተነገረ። ሙስሊሙን አካታችና አሳታፊ የሆነ ፖሊሲ ሊኖር ይገባል ሲሉ አብዱል ጀሊል ሼህ አሊ አስታወቁ። እነዚህና ተጨማሪ መረጃዎችን ይዘን ቀርበናል። በሶሪያ ኢድሊብ መስጂድ ላይ የቦምብ ጥቃት መድረሱ ተሰማ። የሩሲያ እዝ በኢድሊብ ታልማኒስ ከተማ በሚገኝ አንድ መስጂድ ላይ የቦምብ ጥቃት አድርሷል። የሩሲያ የጦር ጀቶች በታልማኒስ ከተማ አራህማን መስጂድ ላይ የቦምብ ጥቃት በማድረስ ሙሉ በሙሉ እንዲጋይ አድርገዋል። ሩሲያ አካባቢውን ለማረጋጋት በሚል ስም በመካከለኛው ምስራቅ መስጂዶችና ሙስሊሞች ላይ ጫና እያደረሰች ትገኛለች። ሙስሊሙን ማህበረሰብ አካታችና አሳታፊ የሆነ ፖሊሲ ሊኖር ይገባል ሲሉ አብዱል ጀሊል ሼህ አሊ ገለጹ። ኢብራሂም አባተ ቆይታ አድርገዋል።
አብዱል ጀሊል ሻህሊ ትናንት ጁማ የተደረገው በሞጣ መስጂዶች ቃጠሎ ተቃውሞ ሰልፍ ሙስሊሙ የሚመራውን ያገኘበትና የታፈኑ ድምጾቹን ጭምር ያሰማበት እንደሆነም ተናግረዋል።
የተቃውሞ ሰልፎቹ በዋናነት የህዝቡ የቁጣ ስሜት ናቸው። የህዝቡ የቁጣ ስሜት ህዝብ በየቤቱ ይብሰለሰላል በባህሪው ማለት ነው። ስለዚህ ትንሽ organize የሚያደርገው ኃይል ሲመጣ ያን ብሶቱን አደባባይ ላይ ወጥቶ ይገልጸዋል። ስለዚህ በአገር ደረጃ almost አሁን እጄ ላይ ያለው መረጃ 69፣ 70 ወይም 71 እንትኖች ከተሞች ላይ ተቃውሞ ተደርጓል። እነዚህ ሁሉ አደራጅ ኑሯቸው ነው እነዚህ ሁሉ የሚላት ብለህ ላታስብ ትችላለህ። ግን በየቤቱ ዜናው እንደተሰማ ያማል እና ስለሚያም ሁሉም ውስጥ ስሜት አለ፣ ቁጭት አለ፣ መረበሽ አለ። ያን ቁጭትና ያንን መረበሽ ደግሞ ሰላማዊ በሆነ መንገድ እንዲተነፍስ ካላደረግከውና ዝም ካልከው ለከፋ ጥፋት ይዳረጋል። ያቺ ትቋጠርና ማለት ነው። አጋጣሚውን ለጊዜው ዝም ያለ ይመስልሃል። በቤት ውስጥ ግን ሆዱ እያረረና ሮሮን በውስጡ ይዞ ነው የሚቀመጠው። የሆነች አጋጣሚ ሲያገኝ ይወጣና ገንፍሎ ሌላ ችግር ይፈጥራል።
አብዱል ጀሊል ሙስሊሙ ከዚህ በኋላ እንዳለፉት ጊዜያት ድምፁን የሚቀማ፣ ሲያገሉት ዝም ብሎ የሚገለል፣ ሙስሊሙን አካታች ያልሆኑ ፖሊሲዎች ሲቀረጹ እንደማይቀበል፣ በአሁኑ ሰዓት ሙስሊሙ የነቃበትና መብቱን በሰለጠነ ሁኔታ የሚጠይቅበት ጊዜ ላይ እንደሆነም ተናግረዋል።
ሰልፉ የኢትዮጵያ ሙስሊም ከዚህ በኋላ ከሀሳብ ውጭ ከእይታ ውጭ እያለ እንደሌለ አድርጎ መሄድ አይቻልም። Exist እናደርጋለን እዚች ሀገር ላይ ነው። ስለዚህ exist የሚያደርግ ህዝብ አለና ፖሊሲዎች፣ ፕሮግራሞች፣ መንግስታዊ እንቅስቃሴዎች በሙሉ እንደ ዜጋ ይሄን ህዝበ ሙስሊም ከግምት ውስጥ ማስገባት አለበት። አዎ፣ አካታች መሆን አለበት። Ignore አድርገኸው የምትሄደው ህዝብ አይደለም። እንደ አፄ ምኒልክ አድዋ ላይ ሄዶ ሙስሊሙ ያን ያክል የተጨፋጨፈ የተጋደለበትን የተሰዋበትን እንትን ጦርነት ያለቀው የክርስቲያን ደም ነው ብለህ ሙስሊሙን አታወጣው። አሁን እንደዛ ያለ ስርዓት የለም። አሁን ይሄ ሙስሊሙ የለም ወይም ደግሞ እይታ ውስጥ አይገባም። ላያስቡት ይችላል እኮ፣ intentional ላይሆን ይችላል እኮ ሙስሊሙ የሚያወጡት። እዚህ ሀገር ላይ ህዝብ የሚባለው ህዝብ ብለው የሚያስቡት የሆነ ህዝብ አለ። አህዛብ ደግሞ ይሄ ለ citizen ነት ለዜግነት ብቁ ያልሆነ ብለው የሚያስቡት ህዝብ አለ። So ይሄ ለ citizen ነት ብቁ ያልሆነ ወይም ደግሞ ሲወለድ ኢትዮጵያዊ ያልሆነ መጤ አድርገው የሚያስቡት ሙስሊም አለ። መጤ ነው ብለህ ካሰብክ foreign ነው፣ others ነው፣ external ነው ማለት ነው። ስለዚህ ይህን ህዝብ እንደ ህዝብ አድርገህ ማሰብ አትችልም ማለት ነው። አእምሮህ by default setup ኡ ህዝብ ብሎ የሚያስበው የሆነ ወገን ነው። ያ ዘመን አብቅቷል። አሁን exist የሚያደርግ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ተሳትፎ ወይም ሱታፌው ከፍ ያለ የነቃ ሙስሊም ማህበረሰብ ተፈጥሯል። ይህን ሙስሊም ማህበረሰብ እያለ እንደሌለ አድርገህ ስትፈልግ የምትረግጠው ስትፈልግ ደግሞ የፈለግከውን የምታደርገው አይሆንም።
እሱ ነው አንድምታው።
አብዱል ጀሊል መስጂድ ቃጠሎ የተከሰተበት ክልል መንግስት መቀመጫውን ወንጀሉ ከተከሰተበት አቅራቢያ ሆኖ እንዴት መቆጣጠር አልቻለም? እንዴትስ ነገሩን ስህተት መሆኑን ተቀብሎ ይቅርታ ማለትን አልፈለገም? ሲሉም ሀሳባቸውን እንዲህ ሲሉ ገልጸዋል።
ለመማር የፈለገ ኃይል ስህተቱን ያምናል። ይቅርታ ነውር አይደለም። በቃ አሁን የክልሉ መንግስት ራሱ አስተባብሮ ያን ወንጀል ፈጽሟል የሚል ክስ አይደለም እየቀረበበት ያለው፣ ኃላፊነቱን ግን አልተወጣም ነው። በክልሉ እዛ ባህር ዳር ነው የክልሉ መቀመጫ። ሞጣ ከባህር ዳር ምን ያክል ርቆ ነው ነው። እዛ ላይ ማስከበር ያልቻለው፣ ዜጎቹን protect ማድረግ ያልቻለው፣ ሙስሊሞች እንዳለ የከተማ ሙስሊሞች በሙሉ ያን ያክል አስፈሪና ጅምላ የሆነ አደገኛ ወንጀልና ሽብር ሲደረግባቸው ክልሉ ምን እያደረገ ነበረ? ስለዚህ ዳተኝነት፣ ግደለሽነት ወይም ደግሞ አውቆ ተኝቷል። በዚህ ምክንያት ኃላፊነቱን አልተወጣም። እኛ ሀገር በትክክል ጠንካራ የሆነ የሙስሊም organization ወይም ደግሞ secular የሆነ ገለልተኛ የሆነ ለዜጎች የሚጨነቅ ተቋም ቢኖር ኖሮ የክልሉ መንግስት ይከሰዋል። አሁን መከሰስ ነበረበት።
ቀጥለውም የጁምዓው ሰልፍ ለእልቂት የሚዳርግና በጣም አደጋ የተጋረጠበት ሰልፍ ነበር ሲሉም ጉዳዩን እንዲህ አብራርተውታል።
ዛሬው ድረስ ትምህርት የማይማር የሙስሊም ክፍል ካለ፣ ዛሬው ድረስ በተለያዩ ምክንያት ለምን እንዴት መሰለህ የሚሆነው፣ የኢትዮጵያ ሙስሊሞች የሰፈሩት በኢትዮጵያ border ላይ ነው፣ ቆላማው ቦታ ላይ ነው፣ ጠረፍ ላይ ነው ያሉት። ጠረፍ ላይ ስትሆን ከ center ኡ እየራክ ስትመጣ አንድ ለውጭ ጥቃት መጀመሪያ የምትጋለጠው አንተ ነህ። ሁለተኛ የ center ላይ ያሉ የመሰረተ ልማት ፍሰቶች አይደርሱህም። መንግስት ጠንካራ እየሆነ በሄደ ቁጥር border ድረስ ይደርሳል መሰረተ ልማቱ። የኢትዮጵያ ግን ገና ሀገረ መንግስቱና መንግስቱ ደካማ ስለሆነ border ሳይደርስ በተወሰኑ ኪሎ ሜትሮች በተወሰኑ ኪሎ ሜትሮች ነው መሰረተ ልማቱ የሚቆመው።
የማዳረስ እንትኑ
ትምህርት፣ ጤና፣ የተለያዩ የተለያዩ ፓኬጆች ማለት ነው እዛ አይደርሱም። ገብቶሃል አይደል?
ትክክል።
ስለዚህ በመንግስት አቅም ድክመትም ሳቢያ ተጎጂ ነው ባሰፋፈሩ ማለት ነው። መንግስት እኮ ማዳረስ ይፈልጋል፣ ስላልቻለ የቅርብ የቅርቡን ስለሚያዳርስ እዛ ሳይደርስ ይቀራል። ቆላማ ከመሆኑና የ topography ውና ጂኦግራፊው area ው በጣም ከ weather condition ኑ ጋር የተለያየ ስለሚሆን ለድርቅ የተጋለጠ ነው። በቃ natural የሆነ ድርቅ ያጋጥመዋል። እንደዚህ እንደዚህ ያሉ ልዩ ፓኬጅ ቀርጸህ ነው እነዚያ ማህበረሰቦች የምታደጋቸው።
አብዱል ጀሊል ሙስሊሙን አካታችና አሳታፊ ያልሆነ ፖሊሲ ቀድሞ ስለተቀረጸም ድጎማ የሚያስፈልጋቸው የሙስሊሙ ቀጣናዎች ላይ ለችግር የሚጋለጡባቸው ሁኔታዎች ሰፊ እንደሆነም ተናግረዋል።
ትናንትና እጅግ አደገኛ ቀን ነበረ። ቁማር ተሰርቷል።
እንዴት?
ምን አይነት ቁማር ተሰርቷል መሰለህ? ከቅዳሜና ከእሁድ ጀምሮ ጁማአ ሰልፍ እንደሚኖር ተቃውሞ እንደሚኖር መረጃ ተለቋል። የኢትዮጵያ ሙስሊሞች በዚህ ደረጃ ዝግጁ ሆነዋል፣ ያውቃሉ። አርብ ማነው ሐሙስ ማታ 2:30 ወይም 3 ሰዓት ላይ መጅሊሱ እንትን አወጣ፣ መግለጫ ወጣ።
ትክክል።
የመጅሊሱ መግለጫ ሲያወጣ እኔ አልጠራሁም ሰልፍ ነው። ይቺን የተለያዩ ሚዲያዎች ወስደው የመንግስት ሚዲያዎች ለጠፏት፣ አዞሮ አሽከረከሯት።
ቀርቷል።
የደሴውን ሰልፍ በተመለከተ 12 ሰዓት ድረስ ተግባብተው የሰልፉን አዘጋጅ ኮሚቴ ጋር ተግባብተው ጨርሰው እነዚህ የህዝብ security ዎች ከህዝቡ የተመረጡ ደህንነት የሚጠብቁ ሰላሙን የሚጠብቁ ሰዎች ተሰጥቷቸው orientation ተሰጥቶ ስልጠና ተሰጥቶ ከጨረሱ በኋላ ልክ የመጅሊሱን ተቃውሞ እንትን መግለጫ ሲሰሙ ከአማራ ክልል ተደውሎ ይሄን ሰልፍ አቁሙት አለበዛ በኃይል እንበትነዋለን ተባለ። ማታ 4 ሰዓት ላይ ተደወለልኝ ለእኔ፣ እንደዚህ ያህል ነገር መጥቶብናል ምን ይሻላል የሚል ነገር ተጨነቁ እዛ አደራጅ ኮሚቴዎቹ። በጣም ጭንቅ ነበረ። ተመልከት፣ መጅሊሱ ማክሰኞ ዕለት ሮብ ዕለት እኔ ይህን ሰልፍ አልጠራሁም፣ ሐሙስ ጁምዓ እንዳትወጡ ማለት ይችል ነበረ ቅንነት ካለው። ለምንድን ነው ሐሙስ ማታ 2 ሰዓት ላይ ለቅዳሜ ለጁምዓ ጧት የተዘጋጀን ሰው ሰልፍ እኔ አልጠራሁም የሚል መግለጫ የሰጠው? ይቺን pretext ተጠቅመው መንግስት እርምጃ መውሰድ አይችልም ነበር?
እንቅስቃሴዎች ነበሩ። Even በአዲስ አበባ የሙስሊም ወጣቶች ማህበር የሚባል ራሱን ያደራጀ ቡድን ህገወጥ ሰልፍ ነው ብሎ መግለጫ ወጥቷል። የዛን ቀን ማታ። እነዚህ ሁሉ አላማቸው ምንድን ነው? ድምጻችን ይሰማን እንቅስቃሴና የኮሚቴዎቹን እንቅስቃሴና የመጅሊሱን እንቅስቃሴ ለማጋጨትና በሁለቱ መካከል ትልቅ ተቃርኖ እንዲፈጠር አልሆነም እንጂ ቢሆን ኖሮ ትናንትና ትርምስና ጦርነት ግጭት ቢፈጠር ኖሮ ድምጻችን ይሰማን ከህዝብ የመነጠል፣ ድምጻችን ይሰማን በአሸባሪነት ወይም ደግሞ ለማስፈረጅ፣ ለትናንት ሊፈጠር ታስቦ ለነበረው ሁሉ ቀውስ ተጠያቂ ለማድረግ የታሰበ ሴራ ነበረ።
በመጨረሻም አብዱል ጀሊል ስለ ኢትዮጵያ የሀሳብ ልዩነቶችን አክብረን እኔ ከማለት እኛ ወደ ማለት ቅንነትን ሰንቀን በመዋደድ ላይ የተመሰረተች ሀገር ሆና ማየት እንደሚፈልጉ፣ ሙስሊሙና ክርስቲያኑም ወደ መግባባት እንዲደርሱም ሀሳባቸውን እንዲህ ሲሉ አካፍለዋል።
እኔን ጨምሮ የመጨረሻ ፍላጎት ህዝቦች ተከባብረው ተዋደውባት ተዋውቀውባት የምትኖር ኢትዮጵያ መፍጠር ነው። ለዚህ ደግሞ መጀመሪያ መተዋወቅ ይቀድማል። ያለመታደል ሆኖ ኢትዮጵያ ሙስሊሞችና ኢትዮጵያ ክርስቲያኖች ጎረቤትና ጎረቤት ሆነው 1400 ዓመት ኖረው ሊኖር ይችላል። ግን በቅጡ አይተዋወቁም። ክርስቲያኑ እንዴት እንደሚያመልክ አላቅም፣ ሙስሊሙ እንዴት እንደሚያመልክ አላቅም። ግን ያደግነው አንድ ግቢ ሊሆን ይችላል በነገራችን ላይ። እና መተዋወቅ፣ ይሄ መቻቻል የሚለውን ስለማልቀበለው ነው። መተዋወቅ መከባበር ያስፈልጋል። ይቺ ሀገር የምትኖረውም ደግሞ በጋራ ነው የምትለማው፣ በጋራ ነው የምታድገው። የኔ ሀሳብ ብቻ ያሳድጋታል ከሚል ወጥተን የኛ ሀሳብ ያሳድጋታል፣ የኔ ሀሳብ ብቻ ከምንል የኛ ሀሳብ፣ እኛ ብቻ ከምንል እኔ ብቻ ከምንል የእኛም ብንኖርባት ሁላችንም ብትሆን የሚል ነገር ተፈጥሮ አገሪቱን ማራመድ የሚቻልበት ነገር ካለ፣ አገር እንድትቀጥል ማድረግ ከተቻለ፣ እኔ ይቺን ሀገር ኢትዮጵያውያን ሙስሊሞችና ኢትዮጵያውያን ክርስቲያኖች በጣም ብዙ ዋጋ ከፍለው፣ በጣም ብዙ ዋጋ ከፍለው ነው እዚህ ያደረሷት። ረጅም ዘመን ዋጋ ከፍለውባታል ሁለቱም። ይቺን ዋጋ የከፈሉላትን አገር እንደምንም ብለው ለአይጢቱም ለምጣዱም ቢሆን ብለው አይጧን እያሳለፉም ቢሆን ማለት እየተጎዳህም ቢሆን ማለት ነው አገሪቱን የማዳን ስራ እንስራ። እኔን ጨምሮ የመጨረሻ ፍላጎት ህዝቦች ተከባብረው ተዋደውባት ተዋውቀውባት የምትኖር ኢትዮጵያ መፍጠር ነው። ለዚህ ደግሞ መጀመሪያ መተዋወቅ ይቀድማል። ያለመታደል ሆኖ ኢትዮጵያ ሙስሊሞችና ኢትዮጵያ ክርስቲያኖች ጎረቤትና ጎረቤት ሆነው 1400 ዓመት ኖረው ሊኖር ይችላል። ግን በቅጡ አይተዋወቁም። ክርስቲያኑ እንዴት እንደሚያመልክ አላቅም፣ ሙስሊሙ እንዴት እንደሚያመልክ አላቅም። ግን ያደግነው አንድ ግቢ ሊሆን ይችላል በነገራችን ላይ። እና መተዋወቅ፣ ይሄ መቻቻል የሚለውን ስለማልቀበለው ነው። እኔ መተዋወቅ መከባበር ያስፈልጋል። ይቺ ሀገር የምትኖረውም ደግሞ በጋራ ነው የምትለማው፣ በጋራ ነው የምታድገው። የኔ ሀሳብ ብቻ ያሳድጋታል ከሚል ወጥተን የኛ ሀሳብ ያሳድጋታል፣ የኔ ሀሳብ ብቻ ከምንል የኛ ሀሳብ፣ እኛ ብቻ ከምንል እኔ ብቻ ከምንል የእኛም ብንኖርባት ሁላችንም ብትሆን የሚል ነገር ተፈጥሮ አገሪቱን ማራመድ የሚቻልበት ነገር ካለ፣ አገር እንድትቀጥል ማድረግ ከተቻለ፣ እኔ ይቺን ሀገር ኢትዮጵያውያን ሙስሊሞችና ኢትዮጵያውያን ክርስቲያኖች በጣም ብዙ ዋጋ ከፍለው፣ በጣም ብዙ ዋጋ ከፍለው ነው እዚህ ያደረሷት። ረጅም ዘመን ዋጋ ከፍለውባታል ሁለቱም። ይቺን ዋጋ የከፈሉላትን አገር እንደምንም ብለው ለአይጢቱም ለምጣዱም ቢሆን ብለው አይጧን እያሳለፉም ቢሆን ማለት እየተጎዳህም ቢሆን ማለት ነው አገሪቱን የማዳን ስራ እንስራ።
በሶማሊያ መዲና ሞቃዲሾ በተፈጸመ የቦምብ ጥቃት ከ60 በላይ ሰዎች መሞታቸው ተነገረ። ዝርዝሩን ሰይድ ሙሰማ ተከታትሎታል።
በሶማሌ ሞቃዲሾ ከተማ ዛሬ ጠዋት በተፈጸመው የቦምብ ጥቃት በትንሹ 60 ሰዎች ሲሞቱ በርካቶች መቁሰላቸው ተነግሯል። ባለፉት 30 ዓመታት ህዝቦቿን በጦርነት ምድሯን በታንኮችና በአጥፍቶ ጠፊዎች እየታመሰች የምትገኘው ሶማሊያ ዛሬም ተመሳሳይ ጥቃት በመሃል ከተማ አስተናግዳለች። ማንነቱ ያልታወቀ አካል በመኪና ላይ ባጠመደው ቦምብ በርካታ ንጹሐንን ሕይወት ቀጥፈዋል። በጥቃቱም ህጻናትን ጨምሮ ከ100 በላይ ሰዎች ጉዳት ደርሶባቸው ሆስፒታል መግባታቸው ተሰምቷል። ከእነዚህም መካከል በባስ ላይ የነበሩ የዩኒቨርሲቲ ተማሪዎችም ይገኙበታል ነው የተባለው። ዘግይቶ እየወጡ ያሉ መረጃዎች ደግሞ የሟቾቹ ቁጥር ከተባለው በላይ ሊሆን እንደሚችል ይጠቁማሉ።
እስካሁን ግን ለጥቃቱ ኃላፊነቱን የወሰደ አካል የለም። በቅርቡ በሶማሊያ ህዝብ በሚበዛበት ቦታ ተመሳሳይ ጥቃት መፈጸሙ ይታወሳል።
ቢላል መረጃችን ከኡስታዝ ኑሩ ቱርኪ ጋር ቆይታ አድርጓል። እሱን ተከታትለን እንመለስ።
አሎ።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም።
ከቢላል ሚዲያ ነው የደወልኩልህ። ሰይድ ሙሰማ እባላለሁ። እና እስኪ ያለው አንድምታ ምን ይመስላል? ትላንትና የተቃውሞ ሰልፉ ላይ ያለውን ሁኔታ እስኪ ጠቅለል አድርገህ አስረዳኝ።
ቢስሚላህ ራህማን ራሂም። በመጀመሪያ ደረጃ የነበረው ሂደት ያው ከሙስሊሙ ምን እንደሚጠበቅ ሌላው ያውቃልና ሙስሊሙ የተለመደው ባህሪውን ጠብቆ ጨዋነቱን ጠብቆ ያሳየው ነገር መጀመሪያም ተናግረን ነበረ። ላልተማረ ያው ማስተማር ስላለብን አስተምረናል ብዬ ተስፋ አደርጋለሁ። ይህም በሚመለከት እንግዲህ ትልልቅ የሆኑ ሙስሊም ያልሆኑ ምሁራኖችም ያው የጨዋነት እኛ መማር አለብን በሚል ለራሳቸው አካልም አስተላልፈውላቸዋል። ስለዚህ ይሄ ያለው የነበረው ሂደት ከምንም በላይ አልሐምዱሊላህ ግቡን መጥቷል ብለን ባናስብም አንድ መስመር ሄዷል። ያው ግቡ መታ የሚባለው ያው የተጠየቀው ጥያቄ ሀገሪቷን እየበጠበጡ ያሉ አካሎች ለፍርድ መቅረብ እንዳለባቸውና በተጨማሪ ጅጅጋ ላይ በተቃጠለው ቤተክርስቲያን የክልሉ መንግስት እንዳሰራ ሁሉ አሁንም ተጠያቂ የሆነው የክልሉ መንግስት የአማራ ክልል መንግስት ደግሞ ይቅርታ ጠይቆ መስጊዱን ሲያሰራ ነው ተሳካ የሚባለው። ከዛ በኋላ ወደ ሰላሙ ትክክለኛ ይመጣል ማለት ነው። እውነትም ሰላም እየተፈለገ ነው። አንድ መሪ ወደ ሰላም እየመጣ ነው የሚለውን ነገር የሰው ልቦና ውስጥ ሊገባ ይችላል እና እየጠበቅን ያለ ነው እንግዲህ ያው ይቅርታውንና መሰራት የሚገባቸው ተሰርቶ ህዝቡ በሰላም የሚሄድበትን ሂደትን ነው ያለው እንጂ ሙስሊሙ እንግዲህ እስካሁን በ information ደረጃ ወደ 64 ከተሞች ሰላማዊ ሰልፍ አድርጓል። ምንም የተፈጠረ የለም፣ ወደፊትም የሚፈጠር ነገር የለም። ምክንያቱም እኛ ከምንም በላይ አላህ አለብን የምንል ሰዎች ነን። ያውም በጣም የሚገርመው ትልቁ ክስተት አብዛኛው ትላንትና የተደረጉት ክስተቶች ሁሉ ደስ የሚሉት ሙስሊሙ ራሱ ነው በፖሊስ በፌዴራል ሲሆን ሙስሊሙ ራሱ ነው ቆሞ ቤተክርስቲያን ጸሎት ባላረግበትም የሀገር ሀብት ነው የሃይማኖቴን አክብሩልኝ ስል የሰው ሃይማኖት አክብሬ ነው ብሎ ድንገት ከሰው መካከል ስሜታዊም እንዳይኖር ጥበቃ አድርጎ በተለያየ ቦታ ሰላማዊ ተቃውሞውን ሙስሊሙ ሲያደርግ የነበረ ነው። ከምንም በላይ እንግዲህ አልሐምዱሊላህ የዚህ ኡማ ተከታይ ላደረገን ጌታ አላህ ምስጋና እናስገባለን። ከምንም በላይ ደግሞ ደስ የሚለው የኢትዮጵያ ሙስሊም ለሌላውም ዓለም ለሙስሊሙ ለሌላው ዓለም ሌላው ሃይማኖት ተከታይም ብቻም ሳይሆን ለሙስሊሙ ትልቅ አስተማሪ ነውና ይሄን ሊማሩበት የሚገባ ነው። እንግዲህ ሁላችንም እየጠበቅን ያለው ነገሮች አሉ። ያ መልስ እንግዲህ ቢኢዝኒላህ አብረን የምንጠብቀው የምናየው ሂደት ይሆናል ብዬ ነው የማስበው።
ከዚሁ ጋር በተያያዘ መንግስት ለተቃውሞ ሰልፎቹ ትኩረት ሰጥቷል ብለን ማሰብ እንችላለን? ማለት እስካሁን ባለው ሁኔታ መንግስት ትኩረት እየሰጠ ነው ብለን ማሰብ እንችላለን?
እንግዲህ ያው ይሄም ብዙን ጊዜ የዚህ አይነት ነገር እንደምታውቀው እኔ እናንተ አንዳንድ የማንመልሰው ነገሮች አሉ። ብዙን ጊዜ ያው እኛ የመስጊድ ሰዎች ነን፣ የፖለቲካ ሰዎች ደግሞ ነገሮችን በደንብ ያውቁታል። እየመለሰ ነው እየመለሰ አይደለም የሚለው ያው በሜዳ ላይ አብረን የምናየው ነገር ነው። አንድ መንግስት ህዝብ ጥያቄ ሲጠይቅ የሚመልሰው ለአንተና ለእኔ ሲል አይደለም፣ ዋናው ለራሱ ሲል ነው። መንግስት ህልውናውን መጠበቅ ስላለበት ህግ ማስከበር ስላለበት እንጂ እኛ አዲስ ስጦታ እኮ አልጠየቅንም። የነበረውን ህግ ማስፈጸም አለበት። ሽብር የፈጠሩ አሉ፣ ተግባራዊ እንቅስቃሴ ላይ የነበሩ ሀገሮች ሰዎች አሉ። እነዚህ የክልሉ መንግስት ያቅቷል ብለን አናስብም። እነዚህን ሰዎች ማቅረብ ሙስሊሙ የጠየቀው ምንድን ነው የጠየቀው? በቃ ቤቱን ማደስ ይቅርታ መጠየቅ ነው፣ ሌላ አይደለም። እኛ ይሰቀሉልን አላልንም። ለፍርድ መቅረቡ ግን አይቀርም። ፍርዱ የሚያሰቅለው ከሆነ ይሰቀላል። ምክንያቱም ከህግ በላይ ነን ብለን ስለማናስብ ማናችንም። ስለዚህ ትኩረት ሰጥቶታል አልሰጠውም የሚባለውን ነገር እንግዲህ በሂደት አብረን የምናየው ነው። አያየውም ብዬ ግን እኔ አልጠብቅም። ምክንያቱም መንግስት ነው፣ ከየትኛውም ጊዜ የተሻለ መንግስት ነው፣ matured ነው። እንኳን የሙስሊሙን ይቅርና አካል ጉዳተኞች፣ ጆሮአቸው መስማት የማይችሉ አሮጊቶችን የሚከታተል መንግስት ነው ብለን የምናስበው መንግስት ይህንን ትልቅ ጉዳይ ጉዳይ አይደለም ብሎ ያስባል ብዬ በግሌ እኔ አላምንበትም። ስለዚህ አብረን የምንጠብቀው ነገር ነው። ከዛ በኋላ ያለውን ሂደት አብረን የምናያቸው ናቸው።
እሺ፣ ከአሁን በኋላ ከህዝበ ሙስሊሙ ምን እንጠብቅ?
ያው ከህዝበ ሙስሊሙ አሁን የሚጠበቅ ነገር የለም። አሁን የሚጠበቀው ከመንግስት ነው። ህዝበ ሙስሊሙ ማድረግ ያለበት ቤቱን መጠበቅ አለበት። እኔ ቤት መቼም አንተ እንደፈለግ አትገባም፣ እንደፈለግ አታደርግም። የግል ቤቴ የአላህ ቤትን ደግሞ ሁሉም የመጠበቅ ግዴታ አለበት። እንኳን የእኛም ቤት አይደለም ቆሞ ቤተ ክርስቲያን ያቃጠለ ሙስሊም ካለ እሱም የኛ ጠላት ነው፣ አይደለም እንዴ? ይሄን አላስተማረንም እስልምናችን።
ለማንም ማጎብደድ ብለን ለማንም ደግሞ በምላሳችን ልናታልለው ብለን አይደለም ይሄን የምናገረው። እስልምናችን ያስተማረ ነው። ቤታችንን መጠበቅ አለብን። የሌሎችም ሃይማኖት የምናያቸው መጥፎ ነገሮች ካሉ፣ ምክንያቱም መጥፎ ነው፣ የምትችለው ነገር አይደለም። የሃይማኖት ጠብ በጣም ከባድ ነው። እንደ ኢትዮጵያ environment ደግሞ እጅግ በጣም የሚከብድ ነው። በብዙ ነገር የተሳሰረ ነው። ኦርቶዶክስ ለእኔም ለአንተም አዲስ አይደለም። እስልምና ለእኔም ለአንተም አዲስ አይደለም። አብሮ ተኗኗሯል። ከፊሉ ተጋብቷል፣ ከፊሉ በስራ ሽርካ እየሰራ ነው ያለው። ይሄ ሁሉ ነገር መበጣጠስ ከባድ ነውና ኢንሻአላህ እንግዲህ ሙስሊሙም ቤቱን መጠበቅ አለበት። ጥያቄውን መቀጠል አለበት። ምን እያረክ ነው ተብሎ መንግስትን መጠየቅ አለበት። ይህ የማይሆን ደግሞ ከሆነ መሪዎች አሉ። እነዚህ መሪዎች ደግሞ አገር አቀፍ በአንድ ቦታ ላይ የሚደረግ ጥያቄ የሚጠይቁበት ሂደት፣ ህዝቡን መሪ ሆኖት የሚጠየቁበት ሂደት ከመጠበቅ ውጪ ሌላው ለጊዜ ይሄ ነው የምንለው ነገር የለም። ምክንያቱም የትላንቱ ገና መልስ ስላላገኘ። ከዚህ ውጭ ግን እንግዲህ ያለውን ነገር ያው መጅሊስም በመጠየቅ በማስታወስ ምን እየተደረገ ነው፣ የሞጣ ሂደት ምን ላይ ነው ያለው የሚለውን ነገር በደንብ አድርጎ የመከታተል ሂደት የሁላችንም ጥያቄ ሊሆን ይገባዋል።
መህረባ ኡስታዝ፣ እሺ፣ በጣም አመሰግናለሁ።
ምንም ችግር የለም። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ትናንት ከታየው የህዝብ ተቃውሞ በላይ በቀጣይም ህዝብ ይጎርፋል ሲሉ የአዲስ አበባ እስልምና ጉዳዮች ምክር ቤት ፕሬዝዳንት ሼህ ሱልጣን አማን ገለጹ። በደረሰው የመሳጅዶች ቃጠሎ በምክር ቤታቸው ስም ማዘናቸውን ከገለጹ በኋላ ፌዴራል መጅሊሱ የጠየቃቸውን አምስት ነጥቦች በአፋጣኝ ካልተመለሱ ትናንት ከታየው የህዝብ ተቃውሞ በላይ በቀጣይም ህዝቡ በአደባባይ ይጎርፋል ብለዋል። በሐረር የሐረሪ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በአፈ ጉባኤው አዳራሽ በሚካሄደው የሰላምና አንድነት ኮንፈረንስ ላይ ያደረጉት ንግግር መንግስት እልባት ሊያደርግ ይገባል ብለዋል። ትናንት በኦሮሚያ ክልል በአዳማ ከተማ የሞጣውን መስጂድ ቃጠሎ ለማውገዝ የተሞከረውን ሰልፍ ፖሊስ ጥይት ወደ ሰማይ በመተኮስ እንደበተነው ቢቢሲ አማርኛ ዘግቧል። በደሴ፣ ወልዲያ፣ አዲስ አበባ፣ ሐዋሳ፣ አሰላ፣ ጅማና ሌሎች ከተሞች ደግሞ ተመሳሳይ ሰልፎች በሰላም ተጠናቀዋል። የሳይንስና ከፍተኛ ትምህርት ሚኒስቴር በከፍተኛ ትምህርት ተማሪዎች ላይ የጊዜ እገዳ ጥሏል። ትናንት ይፋ ባደረገው የእገዳ መመሪያ እገዳው ተማሪዎች ከጠዋቱ 12 ሰዓት በፊትና ከምሽቱ 1 ሰዓት በኋላ ከግቢያቸው ውጭ መገኘት አይችሉም ይላል። ከምሽቱ 4 ሰዓት በኋላ ደግሞ ከመኝታ ክፍላቸው እንዳይወጡ ይከለክላል። በሳውዲ አረቢያ የኢትዮጵያ ኤምባሲ ኢትዮጵያና ሳውዲ አረቢያ በተፈራረሙት የሰራተኛና አሰሪዎች ስምምነት መሰረት ባለፉት 8 ወራት ከ11 ሺህ በላይ የቤት ሰራተኞችን ሰነድ ተቀብሎ ማስተናገዱን አስታወቀም። በሳውዲ አረቢያ የኢትዮጵያ ባለሙሉ ስልጣን አምባሳደር አብዱልአዚዝ አህመድ እንደተናገሩት ሰነዳቸው ከታየላቸው ሰራተኞች መካከል አብዛኛዎቹ ስራ ጀምረዋል። በሳውዲ ያለውን የሰራተኛ ፍላጎት መሰረት በማድረግም ለኢትዮጵያውያን ተጨማሪ የስራ ዕድል ለማመቻቸት ኤምባሲው ጅዳ ከሚገኘው ቆንጽላ ጽሕፈት ቤት ጋር በመሆን እየተንቀሳቀሰ መሆኑንም ተናግረዋል። በህጋዊ መንገድ ወደ ሪያድ እየገቡ ያሉ ሰራተኞች አዲስ አበባ ውስጥ ስልጠና እያገኙ በመሆናቸው ካሁን በፊት ያጋጥማቸው የነበሩ ችግሮችን በቀላሉ ማለፍ የሚችሉ ናቸው ተብሏል። አምባሳደር አብዱልአዚዝ በህጋዊ መንገድ ሰራተኞችን ወደ ሪያድ ከማስገባት ጎን ለጎን ህገወጥ የሰዎች ዝውውርን ለመከላከል ከሪያድ ባለስልጣናት ጋር በትብብር እየተሰራ መሆኑንም አስረድተዋል። ሩሲያ፣ ቻይናና ኢራን የጋራ የባህር ኃይል ልምምድ ጀመሩ። ለ4 ቀናት ይቆያል የተባለው ልምምድ በህንድ ውቅያኖስና የኦማን ባህር ሰርጥ ላይ ነው እየተካሄደ ያለው። የሩሲያ የባህር ኃይል ልምምዱን የተቀላቀለ ሲሆን ቻይና በዛሬው ዕለት የባህር ኃይሏን ወደ ስፍራው ትልካለች። ልምምዱ በባህር ዘራፊዎች በመርከቦች ላይ የሚቃጣን ጥቃት መከላከል በሚቻልበት አግባብ ላይ ያተኮረ ነው ተብሏል። ኢራን ብሔራዊ አብዮታዊ ዘብም በልምምዱ ተካፋይ መሆኑ ተገልጿል። በአዲስ አበባ በ4 ቢሊዮን ብር ወጪ በቀን 600 ሺህ ሊትር ዘይት የሚያመርት ፋብሪካ ግንባታ ተጀመረ። በሆራይዘን ፕላንቴሽን ባለቤትነት የሚተዳደረው የሸገር የምግብ ዘይት ማምረቻ ፋብሪካ በሚድሮክ ኢትዮጵያ አማካኝነት ቦሌ ክፍለ ከተማ የተባበሩት አደባባይ አካባቢ የሚገነባ ነው። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ሚድሮክ ኢትዮጵያ በዘይት ፋብሪካ ግንባታ ለመጀመር መነሳቱ የሚበረታታ መሆኑን ተናግረዋል። የፋብሪካው መገንባት ኢትዮጵያ ከውጭ የምታስገባው የዘይት ምርት በ25% እንዲቀንስ ያደርጋል ነው የተባለው። የፋብሪካው ግንባታ በአንድ ዓመት ተኩል ጊዜ እንደሚጠናቀቅ ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል።
ኤርትራ ከመካከለኛው ምስራቅና ከባህረ ሰላጤው አረብ ሀገራት ጋር ለዓመታት የተገነባ ጥብቅ ግንኙነት አላት። ከቅርብ ጊዜ ወዲህ ግን ቀደም ሲል ከወዳጇ ከነበረችው ኳታር ጋር ያላት ግንኙነት ከመቀዛቀዝ አልፎ በግልጽ እስከ መካሰስ ደርሷል። መሐመድ ሚፍታህ ተጨማሪ አለው።
የኤርትራ መንግስት ከካታር ጋር የመረረ ውዝግብና ክስ ውስጥ ቢገባም ኳታር ግን በተደጋጋሚ ስታስተባብል ቆይታለች። ባለፈው ወር የኤርትራ ማስታወቂያ ሚኒስቴር ባወጣው ጠንከር ያለ መግለጫ ደግሞ ኳታርና ሸሪኮቿ የኤርትራ መንግስት ተቃዋሚዎችንና የፖለቲካ መሪዎች እንዲሁም ወጣቶችን በመቀስቀስ የጦር መሳሪያ እንዲታጠቁና ተቃውሞ እንዲያስነሱ አዘጋጅታለች ሲል ከሷል። ይህ ክስ ውሸት ነው ብላ ያጣጣለችው ኳታር በበኩሏ ኤርትራ ውስጥ ካሉ ቡድኖች ጋር ምንም አይነት ግንኙነት እንደሌላት አመላክታ የኳታር የውጭ ጉዳይ ሚኒስተር በኳታር የኤርትራ አምባሳደርን በመጥራት አገራቸው ለኤርትራ ክስ ያላትን ተቃውሞ የሚገልጽ ሰነድ ሰጥተውታል። ለዚህም ከ10 ዓመታት በፊት በድንበር ይገባኛል ምክንያት ግጭትና ውዝግብ ውስጥ ገብተው የነበሩት ኤርትራና ጅቡቲን ለማስማማት ጥረት ከማድረግ አልፋ በሁለቱ ሀገራት ድንበር ላይ ሰላም አስከባሪ ወታደሮቿን እስከ ማስፈር ደርሳ ነበር። ይህም የኳታር ከኤርትራ ጋር ለነበራት ወዳጅነት አንዱ እንደ አንዱ ማሳያ ተደርጎ ሊነሳ ይችላል። የመካከለኛው ምስራቅና የምስራቅ አፍሪካ ፖለቲካ ተንታኝ የሆኑት አቶ አብድራህማን ሰኢድ አቡ ሀሽም ለዚህ መነሻ የሆነውን ምክንያት ሲጠቅሱ በገልፍ አረብ የሚገኙት ኤሚሬትስና ሳውድ ኳታርን የሚቃወም አቋም በመውሰድ የየብስና የባህር ማዕቀብ መጣላቸው ነው። ኤርትራም ከኳታር ጋር የነበራትን ግንኙነት በማቋረጥ የሳውድና የኤሚሬትስን ጎራ በመቀላቀል አገሪቱ በየመን አማጽያን ላይ የሚያካሂዱትን ወታደራዊ ጣልቃ ገብነት ደግፋ ቆማለች ብለዋል።
ውድ የቢላል መረጃ ተመልካቾቻችን፣ የዛሬው መረጃዎቻችን እነዚህን ይመስሉ ነበር። ከመረጃዎቹ ጋር ሙስጠፋ መሐመድ ቆይታ አደረግኩ።